ፈለገ የሱዳን ወታደራዊ ምንጭ መረጃ ማግኘቱን አስነብበዋል። ሆኖም ማምሻውን ቢቢሲ ያነጋገራቸው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ይህ መረጃ ሐሰት ነው ያሉ ሲሆን የሱዳን ጦር የተቆጣጠረው ተጨማሪ መሬት የለም ሲሉ አስረድተዋል።
ይሄ መረጃ እኛም እያየን ነው። የሚራገበው የውሸት መረጃ ነው። የውሸት ፕሮፓጋንዳ ነው። የተለያዩ ሚዲያዎች ሱዳን ኢትዮጵያ ላይ ጥቃት እንደፈጸመች ነው የሚያራግቡት። በእርግጥ ትንኮሳዎች አሉ። ከቀናት በፊትም የነበረው ትንኮሳ በእነሱ የተፈጸመ ትንኮሳ ነው። የአካባቢው ሚሊሻ እርምጃ ወስዶባቸዋል። እሱን በጠፋው ሕይወት ማዘናችንንም ገልጸናል እንደ መንግስት። ከዛ ያለፈ ዝም ብሎ ትንኮሳ፣ ዝም ብሎ ከቦታ ወደ መንደሮች መተኮስ፣ ከዛ ያለፈ ነገር ምንም የጠፋ የሰው ሕይወትም የለም፣ የወደመ ነገርም የለም። የተለያዩ የዓለም አቀፍ ሚዲያዎች እና social ሚዲያዎች የሚያራግቡት የውሸት መረጃ ነው። እኛ በመግለጫችንም እንደገለጽነው ከሱዳን ሕዝብ ጋር ሰላማዊ ግንኙነት እንዲኖረን እና በሰላማዊ መንገድ ችግሮቻችንን ለመፍታት ነው ጥረት እያደረግን ያለ ነው። አቋማችን ምንም አልተቀየረም። ችግሮችን በሰላማዊ መንገድ ይፈታሉ የሚል ተስፋ አለን። ተጨማሪ መሬት የተቆጣጠሩት የለም። ከዚህ በፊት ወደ ድንበራችን ገብቶ እንደያዙ የወያኔ ጥቃት ፈጽሞብን እሱን እንደ ጥሩ አጋጣሚ በመጠቀም ድንበር ገብቶ ወደዚህ እንደመጡ ይታወቃል። እሱንም እንዲለቁ በተደጋጋሚ በመጠየቅ ላይ ነው የምንገኘው።
በሌላ በኩል በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና በአካባቢው ዛሬም አልፎ አልፎ ካለው ተኩስ ውጪ በከባድ መሳሪያ የታጀበ ውጊያ የለም ብለዋል።
በአሁኑ ሰዓት ሰላም ነው ያለን፣ ግን ሲተኩሱ ያደሩበት ሁኔታ አለ። ዛሬም ራሱ ወደ ሁለት ቦታ ላይ ሲተኩሱ ነበር ዛሬም ማለት ነው። በዚህ በገላጥባን አካባቢና በኦክቶበር 6 ወደ መተማና ምዕራብ አርማጭሆ ጫፍ ላይ ማለት ነው። አሁን ባለው ሁኔታ ከባለፈው በተለየ መንገድ የገፉት መሬት አሁን ላይ የለም። ምንም አይነት ክርክር እና ውዝግብ የሌለበት ንጹህ መሬት ነው አሁን በባለፈው ወረው የያዙ። አሁን ግን ዛሬና ትላንት ከዛ በኋላ የተገፋ አንድም አይነት መሬት የለም። ግን ኃይል እያቀረቡ ያለበት ሁኔታ አለ። የእኛም ተዘጋጅተን ያለን።
ይህ በእንዲህ እንዳለ የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወይም ኢጋድ በኢትዮጵያና ሱዳን መካከል የነገሰው ውጥረት አሳስቦናል ብለዋል። የአፍሪካ ህብረትና ኢጋድ በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ኢትዮጵያና ሱዳን ራሳቸውን ችግሩን ከሚያባብስ እርምጃ እንዲቆጥቡ እና ችግሩን በውይይት እንዲፈቱ ጠይቀዋል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመድ በኢትዮጵያና በሱዳን ድንበር አካባቢ የተከሰተው ግጭት እጅግ እንዳሳሰባቸው አመላክተዋል። በተመሳሳይ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ሁለቱ ሀገራት ውጥረቱን ከሚያባብስ እርምጃ እንዲቆጠቡና ችግራቸውን በዲፕሎማሲያዊ መንገድ ዘላቂ መፍትሄ እንዲሰጡ ጠይቀዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ዛሬ ማምሻውን በማህበራዊ ትስስር ገጻቸው በአረብኛ ባሰራጩት መልእክት ሁለቱ ሀገራት ያለባቸውን ችግሮች በራሳቸው የመፍታት አቅም አላቸው ብለዋል። ጠቅላይ ሚኒስትሩ በስም ባያነሷቸውም ኢትዮጵያና ሱዳን ግጭት ውስጥ እንዲገቡ የሚፈልጉ አሉ ሲሉ የጻፉ ሲሆን ለሀገራቱ የሚበጀው ሰላምና ትብብር ነው ብለዋል። ሰሞኑን በኢትዮ ሱዳን ድንበር በተከሰተው ግጭት በኢትዮጵያ መንግስት ተሳትፎ አለው በሚል የሚከሰሰው ህወሓት ትላንት ባወጣው መግለጫ የቀረበበትን ክስ ያጣጣለ ሲሆን ነገሩን ሐሰት ነው ብሎታል። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ወታደራዊ ሚስጥሮችን ለህዝብ ይፋ ማድረግ የሚልን ጨምሮ በሶስት ወንጀሎች ክስ ተመሰረተበት። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ዛሬ በዋለ ችሎት አቃቤ ህግ ጋዜጠኛውን የከሰሰበትን ሶስት ክሶችና ማስረጃዎችን ማቅረቡን ጠበቃው ሄኖክ አክሊሉ ለቢቢሲ ተናግረዋል።
ከ33 ቀን በኋላ ነው እንግዲህ ክስ የተመሰረተበት። እስከ ዛሬ ድረስ ሲቀጠሉ የነበሩት እንደዚህ አይነት ክስ ለማምጣት ጊዜ ይሰጠን፣ ማስረጃ እናሰባስብ ሲባል ነበረ። በዛ መሰረት ዛሬ ሶስት ክሶችን አቅርቧል። የመጀመሪያው ክስ ወታደራዊ ሚስጥሮችን ለሕዝብ ይፋ አድርጓል ወይም አጋልጧል በሚል አቃቢ ሕግ ክስ መስርቶበታል። ሁለተኛው ደግሞ ሐሰተኛ የሆኑ ወታደራዊ እንደዚሁ ሚስጥሮችን ወይም መረጃዎችን ይፋ አድርጓል በሚል ራሱን በቻለ ሌላ ከባድ የወንጀል ድንጋጌ ክስ አቅርቦበታል። በሶስተኛ ደረጃ ላይ ያው የቀረበበት ክስ ወንጀል እንዲፈጸም አጠቃላይ ህዝቡን ገፋፍቷል ወይም የማነሳሳት ተግባር ፈጽሟል የሚሉ ናቸው። በአጠቃላይ ሶስቱም ክሶች ላይ ተመስገን ደሳለኝ በአቃቢ ሕግ በኩል ማለት ነው ይሰራበታል በኃላፊነት ብለው በሚያስቡት ሚዲያ ላይ በመጻፍ እነዚህ የወንጀል ተግባሮች እንዲፈጸሙ አድርጓል የሚል ነው።
አቃቤ ሕግ ለክሶቹ ካቀረባቸው የጽሁፍ ማስረጃዎች መካከልም ፍትህ መጽሔት ላይ የታተሙ ጽሁፎች እንደሚገኙበትና በተደጋጋሚም ከብርጋዴር ጄኔራል ተፈራ ማሞ ጋር የተደረገው ቃለ ምልልስ እንደተጠቀሰ ጠበቃው አስረድተዋል።
ሁሉም በጽሁፍ የቀረቡ ማስረጃዎች ናቸው አቃቢ ሕግ የሚላቸው እና አንደኛው ራሱ የፍትህ መጽሔት ላይ የተጻፉ ጽሁፎችን አቅርቧል። ለምሳሌ በተደጋጋሚ ጋዜጠኛ ተመስገን ደሳለኝ ላይ የተጠቀሰው ከጀነራል ተፈራ ጋር እሳቸው የሰጡትን ቃለ ምልልስ በመጥቀስ እዛ ላይ ያላቸውን እንደዚህ ብሏል፣ እንደዚህ ብሏል፣ ይሄ እንደዚህ ብሏል በሚል ያው ወታደራዊ ሚስጥር ናቸው ወይም ሀሰተኛ መረጃ ናቸው ወይም ህዝብን ለሁከት ያነሳሳሉ በሚል እንደዚህ ብሏል፣ እንደዚህ ብሏል እየተባሉ የተዘረዘሩ የፍትህ መጽሔቶች ወደ 7 አካባቢ አሉ። ከዛ በመለስ ግን አሉኝ የሚላቸው ማስረጃዎች አቅርቧል። ምንም አይነት የሰው ማስረጃ አልቀረበም በጉዳዩ ላይ።
ጠበቃ ሄኖክ በዛሬው ችሎት በቀረበው ክስ ላይ ክርክር እንዳላደረጉና በዋናነት የዋስትና ጉዳይ ማንሳታቸውን ተናግረዋል።
ይህንን ክስ ከቀረበ በኋላ እኛ ወደ ሌላ ዝርዝር ነገር ውስጥ አልሄድንም። ቀጣይ ጊዜ ስላለን በዝርዝር የወንጀሉ ጉዳይ ላይ እንመጣለን። ከዛ በመለስ ዋስትና ጉዳይ ላይ ነበር ክርክር ያደረግነው። ዋስትና ወጥተው ጉዳያቸውን እንዲከታተሉ ለፍርድ ቤት ጠይቀናል። አቃቢ ሕግ ግን ዋስትና ሊወጡ እንደማይገባና በእስር ሊቆዩ ይገባል ሲል አንድ 3 ምክንያቶችን mention አድርጓል። ያው አጠቃላይ የተከሰሰበት ወንጀሎች ሲደመሩ ከባድ ቅጣት ነው የሚያመጣው። ብዛት ያላቸው ክሶች ወይም በሕጉ አነጋገር ተደራራቢ ወንጀሎች ቀርበውበታል። እንደዚሁም ተመስገን ደሳለኝ ደግሞ ቢፈታ ሌላ ወንጀል ይፈጽማል የሚል ለፍርድ ቤቱ ጥያቄዎችን በማቅረብ ጋዜጠኛ ተመስገን ደሳለኝ በእስር እንዲሆን አመልክቷል።
ፍርድ ቤቱም በዋስ መብት ላይ ውሳኔ ለማስተላለፍ ለሰኔ 24 2014 ዓ.ም ቀጠሮ ሰጥቷል። ጋዜጠኛ ተመስገን ደሳለኝ ከስራ ቦታው በሁለት መኪና ተጭነው በመጡ የጸጥታ ኃይሎች ተይዞ ወደ አዲስ አበባ ፖሊስ ኮሚሽን መወሰዱ ይታወሳል። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋር ክልል በማቆያ ውስጥ ተይዘው የሚገኙ በሺዎች የሚቆጠሩ የትግራይ ተወላጆች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱ ጠየቀ። ኮሚሽኑ ዛሬ ባወጣው መግለጫ ከባለፈው ታህሳስ ወር ጀምሮ 9000 የሚጠጉ የትግራይ ተወላጆች በሰመራና አጋቲ በተሰኙ ቦታዎች እንደሚገኙም አስታውቀዋል። በሰሜናዊ ህንድ ራጃስታን ግዛት አንድ የሂንዱ እምነት ተከታይ መገደሉን ተከትሎ በአካባቢው ሃይማኖታዊ ውጥረት ተፈጥሯል። ሟች በልብስ ስፌት ስራ የሚተዳደር ካንያ ላይ የሚባል ግለሰብ ሲሆን ገዳዮቹ አገዳደሉን ቀርጸው በበይነ መረብ አጋርተውታል። በ10 ዓመት ውስጥ እጅግ የከፋ ኢኮኖሚ ቀውስ እያጋጠማት የምትገኘው ስሪላንካ ወሳኝ ላልሆኑ ተሽከርካሪዎች ነዳጅ መሸጥ አቆመች። በሚቀጥሉት 2 ሳምንታት ለሕክምና አገልግሎትና ምግብ ለማጓጓዝ የሚያገለግሉ ተሽከርካሪዎች፣ አውቶቡሶች፣ ባቡሮችና ተሽከርካሪዎች ብቻ ነዳጅ እንዲሞሉ ተፈቅዶላቸዋል። መንግስት በከተሞቹ የሚገኙ የትምህርት ቤቶች እንዲዘጉ ያደረገ ሲሆን የአገሪቱ 22 ሚሊዮን ነዋሪዎች ከቤት እንዲሰሩ ባለስልጣናት ተናግረዋል። ዋይት ሀውስ የዝንጀሮ ፈንጣጣን ለመቆጣጠር በሺዎች የሚቆጠሩ ክትባቶችን በአሜሪካ ግዛቶች እንደሚያከፋፍል አስታወቀ። ምርመራ የሚያካሂዱና ክትባቱን የሚወስዱ ሰዎች ቁጥር እንደሚጨምርም ተገልጸዋል። ከዚህ ቀደም በአፍሪካ ውስጥ ለመሰራጨቱ የሚታወቀው ቫይረሱ በአሜሪካና በአውሮፓ በፍጥነት እየተሰራጨ ይገኛል። አድማጮቻችን፣ ለዛሬ ያዘንላችሁ ዜናዎች እነዚህ ናቸው። ተጨማሪ ዜናዎችን ከድረገጻችን መከታተል ትችላላችሁ። በኦሮሚያ ክልል ምዕራብ ወለጋ ዞን ቶሌ ቀበሌ ከጥቃት የተረፉ ነዋሪዎች በቂ ድጋፍ እየተደረገላቸው እንዳልሆነና አሁንም ስጋት እንዳለባቸው ለቢቢሲ ገለጹ። ቢቢሲ ለደህንነታቸው ሲል ስማቸውን የማይጠቅሰውና ቤተሰቦቻቸው እንደተገደሉባቸው የተናገሩት ነዋሪዎች ቤት ንብረታቸው በመቃጠሉ ሕጻናትን ጨምሮ ችግር ላይ መውደቃቸውን ተናግረዋል።
ምንም እስካሁን የተደረገልን ነገር የለም። ግን አሁን እንኳን ያው አብረውን አሉ። የተፈናቀለው ህዝብ በጣም በጣም ቀላል ህዝብ አይደለም። መንደር መንደሩ ቢያንስ በቃ ኧረ ከ10,000 በላይ ነው። መጠለያ ነገር የለም። ህዝቡ መረጋጋት አልቻለም። ወደ አማራ ክልል ይዟል መሄድ አንዳንዱ። አሁንም ምንም ነገር ቁም ነገር የለም። በቃ አሁንም ቢሆን በፍርሃት ላይ ነው ያለ ነው። ህዝቡ በራቡም እያለቀ ነው። አባቱንም እናቱንም ያጣ ህጻናቶች አሉ። እነሱ በየመስጊዱ በየጫካው ውስጥ ነው ያሉት። በቃ በየዝንዳው ነው ያሉት።
በቀበሌው የተፈጸመው ጭፍጨፋ አስከፊ መሆኑን ያስታወሱት ሌላኛዋ ከጥቃቱ ተረፍኩ ያሉ የቶሌ ቀበሌ 60ው መንደር ነዋሪም ያሉበት ሁኔታ አሁንም ስጋት የተሞላበት እንደሆነ ተናግረዋል።
እኛ እንደው ምን አላማውንም አላወቅነው። ምን ሰው ሰርኳል የሰውማ አለቀ ባየሽ የ15 ቀን ህጣን ፓራስ ቤት እያወጡ ምን አተሰራ ስራ አለ። ጫካ ያው ገብተን ዝም ብለን በጫካ ያው ትረፉ ብሎን ተረፍ። ንብረትማ ሲኒ ሲኒ አልቀረም። አሁን ዝም ብለን ድልባን ዝም ብለን አንድ ቤት 4 5 6 ሰው እየሆን ያው ዝም ብለን ደግሞ ጥሬም ነገር ንርሶውንም ቆሎውንም እያልን ነው።
ያያችሁ ያነጋገራችሁ የጠየቃችሁ አካል አለ? የመንግስት አካል?
አረ ዝም ብሎ ነው መጠየቅ የማይባል ዝም ብሎ ነው።
ስጋት አለን። አሁንም ያው ይመጡብናል እያልን ሀሳብ ላይ ነን አሁንም።
የምዕራብ ወለጋ ዞን የእርዳታና ስጋት አመራር ጽሕፈት ቤት ኃላፊ ነጻነት አለማየሁ እስካሁን ከ4000 በላይ ነዋሪዎች ተፈናቅለው አርጆ የሚባል ከተማ እንዳሉና በአጠቃላይ የተፈናቃዮቹን ቁጥር ለማወቅ እየተሰራ መሆኑን ገልጸው ለተፈናቃዮቹ ድጋፍ እየተደረገ ነው ብለዋል።
እስካሁን የተፈናቀሉት ወደ 4778 የሚሆኑ ተፈናቅለው ምስራቅ ወለጋ ዞን አርጆ ጉደቱ ከተማ ላይ ናቸው። እዛ ላሉት ደግሞ የፌዴራልና የክልል መንግስት እርዳታ አድርሶላቸዋል። ቶሌ ግንቢ ወረዳ ውስጥ የቀሩት ደግሞ ቶሌ ቀበሌ ላይ ላሉት በመንግስትም ሆነ በሌሎች ድርጅቶች የሚፈለገው እርዳታ እየደረሰላቸው ነው።
ኃላፊዋ ይህንን ይበሉ እንጂ ከጥቃቱ የተረፉት ተጎጂዎች ግን እየተደረገልን ያለው ድጋፍ በቂ አይደለም ይላሉ።
ምንም ድጋፍ የደረሰን የለም። አሁን ለታነሺ ነጭ ዱቄትና ምንድናት እንጣ ምናምን ሸማ ትንሽ ይዘው መጡ። እሷም አላዳረሰችም። በቃ በጨለማ ላይ ነው ያለ ነው ራሱ። አይካድም እንጂ ያንንም ሰጡ አንልም፣ ግን የተሰጠ ነገር አይካድም።
የሚያመጧት አመጣን ያሏት 3 ኪሎ ዶቄት አንድ ቤተሰብ።
ኃላፊዋ በቁጥር ባይጠቅሱም በተፈጸመው ጥቃት በርካታ ቤቶችና የእህል ጎተራዎች መቃጠላቸውን ገልጸው የተቃጠሉ ቤቶችን ቁጥር ለመንግስት እንዳቀረቡና እስከዚያው ግን ጊዜያዊ መጠለያ መዘጋጀቱን ገልጸዋል።
ቤቱ የተቃጠለው ቁጥሩ ትንሽ በዛ ያለ ስለሆነ አንዳንድ ጎተራም ተቃጥሏል። እንደ ቤት ነው የተያዘ። ትናንሽ ጎጆዎችም ተቃጥሎ ነበር። እሱን ትተን አሁን ቤት የተባለውን እንዲያስጣሩ እኛ በድፍኑ ለመንግስት አቅርበናል። ይህን ያክል ቤት ተቃጥሏል፣ ቆርቆሮ፣ ሳር ቤት ተቃጥሏል ብለን ለመንግስት አቅርበናል። እስከዛ ድረስ ደግሞ መንግስታዊ ያልሆኑ ድርጅቶች ትላልቅ ድንኳኖችን አድርሶላቸዋል። በሱ ውስጥ መኖር ይችላል ቤት እስከሚሰራላቸው ድረስ። ሰላሙ ከተረጋጋ በኋላ ሁሉም ነገር ይስተካከላል።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጭፍጨፋ ህጻናትና ሴቶችን ጨምሮ በመቶዎች የሚቆጠሩ ነዋሪዎች መገደላቸው የተገለጸ ሲሆን፣ የአማራ ማህበር በአሜሪካ ማንነትን መሰረት ያደረገ ባለው በዚህ ጥቃት 600 የሚጠጉ ሰዎች ተገድለዋል ብሏል። የዓይን እማኞች፣ ተጎጂዎችና መንግስት ለጥቃቱ ሸኔ የሚባለውን ታጣቂ ቡድንና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውን ታጣቂ ቡድን ተጠያቂ አድርገዋል። ታጣቂ ቡድኑ ግን ክሱን አጣጥሎ መንግስትን ተጠያቂ አድርጓል። ተቃዋሚ ፓርቲዎች፣ የመብት ተሟጋቾችና ሌሎችም ጥቃቱን ያወገዙ ሲሆን መንግስት የህዝቦችን ደህንነትና ሰብአዊ መብታቸውን እንዲያስጠብቅ አሳስበዋል።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛ ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድህረ ገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ዮም ሞገስ፣ በማዘጋጀት ፍሬሕይወት ካሳ፣ በቴክኒክ ቁጥጥር ሙባረክ አብደላ አብረናችሁ ቆየን። ተጨማሪ መረጃዎችን እንደዚሁ ከድረገጻችን ማየት ትችላላችሁ። አስተያየታችሁን ስለሰጣችሁን እና